ሐይቁ አገልግሎት አለመስጠቱን ብቻ ሳይሆን በክረምት ሲሞላ አካባቢውን የሚያጥለቀልቅ መልካም ምድራዊ አቀማመጥ አለው ተብሎ ስለሚታሰብ የአገሬው ሰው በሰቃን የስጋትና የጥፋት ተልእኮን ያነገበ ውሃ አድርጎ ወስዶታል። አንዳንዶች ደግሞ የበሰቃ ሐይቅ የተዛባ የተፈጥሮ አየርን በማስተካከል የሰው ልጅ ሕልውናን ማስቀጠል የሚያስችል ያልተገለጠ ሀብት ነው ይሉለታል። ሳምሶን ተስፋዬ ከልጅነት እስከ እውቀቱ በሚኖርባት መተሐራ ከተማ በሰቃ ሐይቅ ላይ ጥቂት ስራዎች ተሰርቶ ሀብትነቱን መጠቀም ሲቻል እንዲሁ አካባቢውን ለማውደም የተቀበረ ቦምብ አስመስሎ መቁጠሩ እጅጉን ያስቆጨዋል። ለዚህም ነው ቁጭቱን ከንግግር ይልቅ በብዕሩ ሲከትብ የቆየው።
አይ በሰቃ፣ የስምጥ ሸለቆ ትንታግ ሙቀቱን፣ የመተሐራ ፀሐይ ግለቱን ውጠህ ዝም ባልክ የዛን ግዙፍ ተራራ የፈንታሌን ሙቀት እሳተ ገሞራ፣ ያ የሕይወት ስጋት ፈንድቶ እንዳይበራ ስበህ እንዳይተነፍስ የዛን ግዙፍ ተራራ ምስጢር ምን ይውጠው ነበር ወገን ድፍን መተሐራ? ምንስ ያወራ ነበር ገሞራው ቢገሞራ? በሰቃስ ሙት አይደለም፣ ሕይወት አለው። ይልቁንስ በሕይወት ስላቆየው ሕይወት እንጂ መች ስለ ራሱ ጨነቀው። ዝንተ ዓለም ሲኖር አንዴም ሳይቆጣ ዝም ብሎ ባኖረ፣ እሳቱን ባዘገየ፣ ገሞራውን አቅፎ ትንታጉን ባደባየ፣ ለምን እንደ ክፉ ባላንጣ በበሰቃ ብዙ ቁጣ።
ችግሮቹን መፍታት እየተቻለ ተገቢውን ትኩረት ባለመስጠት ብቻ ጉድለቱ እንዲወጣ የተደረገው የበሰቃ ሐይቅ እንዲህም ሆኖ የአካባቢውን ሞቃታማ የአየር ንብረት ወደ ራሱ ወስዶ የተመጣጠነ አየር እንዲፈጠር እያደረገ ነው። ለዚህም ነው በብዕር የቀለም ዘለላዎች ቁጭት የተከተቡለት።
እፍኝ ለማትሞላ መሬት ለጠፋን ነው መባሉ፣ በሐይቁ ላይ ፉከራ ግለቱን ምጎ አግዙኝ ብሎ ባይጣራ፣ ዝም ብሎ ባኖረ በሱ ላይ ሕዝብ አመረረ። ኧረ ተው ወገኔ ልብ ይኑርህ፣ እስቲ አስተውል በማን ነው መኖርህ? ሕይወቱን ሰውቶ ሕይወት በሰጠህ ገሞራው ቢነሳ ምን ይውጥህ? አጓርቶ እንደ ቅቤ ቢያቀልጥህ። አሁን ግና ጊዜው ደረሰና የቱሪዝም ቁንጮ ሆነ መዳረሻ፣ የነገስታት ልብ ማራኪ መተንፈሻ። የበሰቃ ሐይቅ ምስጢር ነው ለሚፈታው የሚፈታ፣ የሚገለጥ ውበትም ነው ለብርቱ ሰው የሚረታ።